Evangelical TV.
የወንጌል አማኞች ድምፅ።
የተከበራችሁ የእግዚአብሔር ቤተሰቦች፣ ሰላምና ጸጋ ከአምላካችን ከእግዚአብሔር ከልጁም ከኢየሱስ ክርስቶስ ከጌታ መንፈስ ቅዱስም ለሁላችሁ ይሁን። እኔ ቄስ ዶክተር አያሌው ተሰማ እባላለሁ። አሁን የማገለግለው በኢትዮጵያ ወንጌላዊት ክርስቲያን መካነ ኢየሱስ የመካነ ኢየሱስ ሴሚናሪየም lecturer እና የ systematic department መሪ ሆኜ እየሰራሁ ነው። ከዚያ በተረፈ ደግሞ በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ውስጥ የስነ መለኮት እና ስልጠና ኮሚሽን ሰብሳቢ ሆኜ እያገለገልኩ እገኛለሁ። ዛሬ ከእናንተ ጋር የምንነጋገርበት ጉዳይ በካውንስሉ የእምነት አንቀጽ መሰረት የካውንስሉ አባል አብያተ ክርስቲያናት እና ተባባሪዎች ሁሉ የሚመሩበት የእምነት አንቀጽ ላይ ተጨማሪ ማብራሪያዎች በየጊዜው መስጠት አስፈላጊ መሆኑ ስለታመነበት በዚህ ረገድ በአንቀጽ 2 ላይ ስላለው ስለ እግዚአብሔር ማንነት፣ የእግዚአብሔር አንድነትና ሶስትነት ዙሪያ የተጠቀሰውን ሀሳብ ላይ ለመናገር እና መጽሐፍ ቅዱሳዊ ማብራሪያ ለመስጠት ነው በዚህ የተገኘሁት። ስለሚኖረን ጊዜ የእግዚአብሔር ስም ብሩክ ይሁን። ከዚህ በመቀጠል ርዕሰ ጉዳዩን እጀምራለሁ። እንደ መግቢያ ያህል መጠቀም የምፈልገው ርዕስ የማደርገው እግዚአብሔርና ማንነቱና ስራው በሚል ይሆናል። ስለ እግዚአብሔር ማንነት ለምን እናስባለን ብለን መጠየቅ ዋነኛ ምክንያት ሊሆን የሚችለው የሰው ልጆች ተፈጥሯዊ ሁኔታ ነው። የሰው ልጆች ከሌሎች ሕያዋን ፍጥረታት ማለትም መንፈሳውያን ሰራዊት ፍጥረታት እንዳሉ እነሱን ሳይጨምር በተለየ መልኩ የረቀቀ የአእምሮ ስሌትን፣ ምርምርን፣ ማመዛዘንን፣ መገመትን፣ የገመቱትን ነገር ወደሚታይ ደረጃ የማድረስ አቅም ያላቸው ናቸው። ከዚያ በበለጠ ግን የሰው ልጆች ሃይማኖተኞች ናቸው። ሃይማኖተኞች መሆናቸው መገለጫዎቹ ልዩ ልዩ ናቸው። ዋነኛውም ብናነሳ ግን ፈጣሪ መኖሩን ማመናቸው ነው። የሰው ልጆች በኖሩበት ዘመንና አካባቢ በየግላቸው ይሁን በህብረታቸው ከነርሱ ውጭ ከነርሱ በላይ የሆነ ለህልውናቸው መነሻ ምክንያት ለዕለታዊ ግላዊና ማህበራዊ ሃይማኖታዊ ህይወታቸው መመሪያ የሚሰጥ፣ ድጋፍ የሚሆናቸው፣ ከለላ የሚሆናቸው፣ እነርሱም ከምንም በላይ የሚታመኑበት ፈጣሪ እንዳለ ማመናቸው ነው። ይሁን እንጂ ፈጣሪያቸውን ማንነት የሚገልጡበት መንገድ ደግሞ በጣም ልዩ ልዩ ነው። ለምሳሌ ያህል አንዳንዱ ፈጣሪ ማለት ከዚህ ከገሃዱ ዓለም ውጭ የሚኖር በሁሉ ላይ ስልጣን ያለው አካል አድርገው የሚረዱ የሚያስተምሩ አሉ። ሁለተኛ ደግሞ ፈጣሪያቸውን ወይም አምላካቸውን ከሚታይ አካል ጋር አገናዝበው ለምሳሌ ሰው ሊሆን ይችላል፣ ወንዝ፣ ተራራ ሊሆን ይችላል፣ ዛፍ ሊሆን ይችላል። በቦታ ወስነው በሚታዩ ነገሮች አምላካችን ነው እናመልከዋለን በማለት ያስባሉ። ሌሎች ደግሞ ፈጣሪ በጥቅሉ በፍጥረት ውስጥ በሕያዋንና በግዑዛን መካከል የሚሰራ ረቂቅ የማይታይ ኃይል ነው ብለው ያስባሉ። በዚህ ምክንያት የፈጣሪ ማንነትና ዓላማውን፣ ስራዎቹን ደግሞም ከፍጥረት ጋር ያለውን ግንኙነት የሚተረጎምበትና ሰዎችም የሚለማመዱበት መንገድ ልዩ ልዩ እንዲሆን አድርጎታል። ይህም የግንዛቤ ልዩነት፣ የሃይማኖት ልዩነት፣ የሃይማኖት አስተምህሮ ልዩነት፣ የልምምድ ልዩነት ከፈጣሪ ጋር ስላለው ህብረት ቀያይሮታል። እንግዲህ የዚህን ጥቅል ሰፊ አስተያየት ዝርዝር ለማወቅ ጥናት ይጠይቃል። ይህንን ለተመራማሪዎች እንተዋለን። ይሁን እንጂ የዛሬ ትምህርታችን ስለ እግዚአብሔር ማንነትና ስራ መጽሐፍ ቅዱስ ምን ያስተምራል፣ መጽሐፍ ቅዱስን የሚከተሉ አማኞች ሁሉ ምን ያምናሉ፣ ምን ያስተምራሉ፣ አምላካቸውን እንዴት ይረዱታል፣ ቅዱሳት መጽሐፍትስ ምን ይላሉ የሚለውን ሐሳብ እንመለከታለን። በመሆኑም ለትምህርታችን ይዘት እንዲረዳን በሚከተሉት ንዑሳን ርዕሶች ከፋፍለን ለማየት እንሞክራለን። አንደኛው በመጽሐፍ ቅዱስ ውስጥ እግዚአብሔር እንዴት ተገልጧል፣ እግዚአብሔር ማን ነው የሚለውን መነሻ እናደርጋለን። ሁለተኛ መጽሐፍ ቅዱስ ስለ እግዚአብሔር ባህሪያት ምን ይናገራል ብለን እናስባለን። ሶስተኛ መጽሐፍ ቅዱስ ስለ እግዚአብሔር ማንነትና ስራ እንዴት ማወቅ እንደሚቻል ነው ያስተማረን ብለን እናነሳለን። አራተኛ እግዚአብሔር ራሱን የገለጠባቸው መንገዶች ስለ እግዚአብሔር ምንነት ምን ያስተምሩናል ብለን የመጨረሻ ሐሳብ የጥንት ቤተ ክርስቲያን የእምነት መግለጫዎች የሚሰጡንን ማሰሪያ ሐሳብ አንስተን በዚሁ እንቋጫለን። ስለዚህ ወደ መጀመሪያው ሐሳብ ልሄድና መጽሐፍ ቅዱስ እግዚአብሔር እንዴት እንደተገለጠ ነው የሚናገረን። በሌላ መንገድ በመጽሐፍ ቅዱስ ውስጥ እግዚአብሔር ማን ነው፣ እንዴት ተገልጧል ብለን እንጠይቅ። በሌላ በኩል ይህን ጥያቄ ደግሞ እግዚአብሔር ማን ነው የሚል ጥያቄ እናነሳለን ማለት ነው። ይህን የምናነሳበት ምክንያት ግን አንድ ነገር እግዚአብሔር ብቻም ሳይሆን አንድ ነገር የሚገለጠው ማንነቱን መሰረት አድርጎ ነው። ያ ማንነቱ ደግሞ ባህሪያቱን መሰረት ያደርጋሉ። ስለዚህ ስለ ማንነት ስናስብ ስለ ባህሪ እናስባለን፣ ስለ ባህሪ ስናስብ ስለ ማንነት እናስባለን። እና እግዚአብሔር ማን ነው ይላል መጽሐፍ ቅዱስ ብለን ስናስብ ብዙ ነገሮች ማንሳት እንችላለን። ግን ከጊዜ አንጻር የሚከተለውን ቶሎ ቶሎ ማንሳቱ ጥሩ ነው። አንደኛ እግዚአብሔር መለኮታዊ አምላክ ነው ይለናል መጽሐፍ ቅዱስ። ዘዳግም 6:4 እስራኤል ሆይ ስማ፣ አምላካችን አንድ እግዚአብሔር ነው ይለናል። በዚያው ዘዳግም መጽሐፍ ውስጥ ምዕራፍ 32 ቁጥር 39 ላይ እኔ ብቻዬን እኔ እንደሆንኩ ከእኔ በቀር አምላክ እንደሌለ እዩ የሚል ቃል እናያለን። አዲስ ኪዳን ብንመጣ አንደኛ ጢሞቴዎስ ምዕራፍ 2 በእግዚአብሔርና በሰው መካከል አንድ መካከለኛ አለ ይልና አንድ እግዚአብሔር አለ ይለናል። ኤፌሶን ምዕራፍ 4 ከቁጥር 4 ጀምሮ እስከ 8 ባለው ክፍልም ውስጥ አንድ አምላክ አንድ አባት እያለ መጽሐፍ ቅዱስ የእግዚአብሔርን አምላክነት ይነግረናል። እግዚአብሔር ማን ነው ስንል መለኮታዊ አምላክ ነው። እዚህ ላይ ለምንድን ነው መለኮታዊ አምላክ የምንለው ብለን ከጠየቅን ይሄ መለኮት የሚለው ቃል ሲገለጥ የማይሰራ፣ የማይፈጠር፣ የማይወለድ ማለት ነው። ለዚህ እግዚአብሔር የሰራው የለም፣ የፈጠረው የለም፣ የተወለደም አይደለም። ይሄ ማንነቱ መሆኑን ለማስረዳት ነው መለኮታዊ አምላክ ያለው። ሁለተኛ መጽሐፍ ቅዱስ ስለ እግዚአብሔር ማንነት ሲናገር እግዚአብሔር ፈጣሪ ነው ይለናል። የሰማይና የምድር ፈጣሪ ነው። ኢሳይያስ 66 ከቁጥር 1 እስከ 3 ባለው ክፍል ውስጥ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት ይልና ወደ ማጠቃለያው ላይ ሲሄድ እነዚህን ሁሉ እጄ ሰርታለች በማለት ያስረዳናል። እግዚአብሔር ፈጣሪ ነው። ይህን ሐሳብ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 ባለው ክፍል ውስጥ ደግሞ ሄደን ስናይ የሆነው ሁሉ የሆነው በእርሱ ብቻ መሆኑን ደግሞ ይናገራል። እንግዲህ ይሄ ሁለት ነገር ያመለክተናል። አንደኛ እግዚአብሔር ፍጥረትን ከምንም ወደ መኖር ያመጣ መሆኑን ይነግረናል። ሁለተኛ በራሱ ቸርነትና በራሱ በጎነት ፍጥረትን የሚቀርብ ደግሞም በባህሪው ልዩ በመሆኑ ምክንያት ከፍጥረታት ጋር የማይመሳሰል፣ የሚመስለው የሌለ አምላክ መሆኑን ይነግረናል። ፈጣሪ ነውና እሱን የሚመስል ሌላ የለም። ሶስተኛ እግዚአብሔር ማን ነው? መጽሐፍ ቅዱስ ሲነግረን እግዚአብሔር መንፈስ ነው። ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ያለ ቃል አለ። እግዚአብሔር መንፈስ ነው፣ በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል ተብሎ ተጽፏል። እሱንም መድኃኒታችን ጌታችን ኢየሱስ ክርስቶስ ነው የተናገረው። ሌላ የምንጨምር ካልን እግዚአብሔር ማን ነው ካልን እግዚአብሔር የዘላለም አምላክ ነው ይለናል መጽሐፍ ቅዱስ። በጣም የተወደደ የመጽሐፍ ቅዱስ ክፍል አለ። ዘጸአት ምዕራፍ 3 ቁጥር 14 ላይ ሙሴን ለሕዝብ መሪነት እግዚአብሔር ሲፈልገው ሙሴ ትንሽ ክርክር አሳልፏል ከእግዚአብሔር ጋር እና ማን ላከኝ ልበል የሚል ጥያቄ ሲያነሳ ያለና የሚኖር እኔ ነኝ። ኢሳይያስ 44 ቁጥር 6 ላይ ደግሞ ፊተኛ ኋለኛ ነኝ፣ ከኔ ሌላ አምላክ የለም። ኢሳይያስ 40 ቁጥር 28 እንደምታውቁት እስራኤል ሆይ አላወክም አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው የሚል ቃል ተጽፏል። መዝሙር 48 ቁጥር 14 ላይ ለዓለም ለዘላለም ይሄ አምላካችን ነው፣ እርሱ ለዘላለም ይመራናል የሚል ቃል ተገልጾ እናያለን። ይህ ሁሉ እግዚአብሔር የዘላለም አምላክ መሆኑን ያመለክተናል። እንግዲህ ወደ ሁለተኛው ርዕስ ደግሞ ልምጣ። ሁለተኛው ርዕሳችን መጽሐፍ ቅዱስ ስለ እግዚአብሔር ባህሪያት ምን ያስተምረናል የሚለውን ነገር እናንሳ። ይሄ ማለት ቅድም ቁጥር 1 ርዕሳችን ላይ በትንሹ እንዳነሳሁት ባህሪ ስንል ህላዌን የሚገልጡ ማለታችን ነው። አምላካዊነቱን የሚገልጡ የራሱ የሆኑ ለሌላው የማይሰጡ የማያካፍላቸው የማይወረሱ ባህሪያቶቹ ናቸው። እነዚህ እግዚአብሔርን የሚገልጡት ባህሪያቶቹ እነዚህ ናቸው። ጥቂቶቹን እናንሳ ብንል አንደኛው ባህሪው እግዚአብሔር በሁሉ ቦታ የሚገኝ አምላክ መሆኑን ይነግረናል። መዝሙር 139 ቁጥር 7 ላይ ከመንፈስህ ወዴት እሄዳለሁ የሚል ጥያቄ አንስቶ ከፊትና ከኋላ ባሉት ሐሳቦች አንተ በሁሉ ቦታ አለህ፣ መገኘትህ ሰፊ ነው፣ በተገለጠውና ባልተገለጠው ዓለም ውስጥ አለህ፣ ማን ነው ከአንተ ላይ የሚሸሽ የሚል ጥያቄ ያነሳል። ይሄ በሁሉ ቦታ የመገኘት ባህሪው ነው። ይሄ ማለት ጊዜ አይወስነውም፣ ቦታ አይወስነውም፣ ሁኔታ አይወስነውም የሚለውን ሐሳብ ያመለክተናል። ሁለተኛ እግዚአብሔር ባህሪ እግዚአብሔር ሁሉን የሚችል አምላክ ነው። ሁሉን ይችላል። ከአብርሃም ጋር እግዚአብሔር ሲነጋገር ዘፍጥረት ምዕራፍ 17 ቁጥር 1 ጀምሮ እንዲህ ብሎታል አብርሃምን ለማጽናናት፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ። ከእግዚአብሔር ጋር በነበረው ህብረት ምክንያት እግዚአብሔር በአንድ በኩል ተማምኖበት፣ ሰይጣን ደግሞ ሊከሰው ፈልጎ ኢዮብን አንቀሳቅሶት ነበረ እና ኢዮብ የሕይወቱ አቅጣጫ ሁሉ ተዘበራርቆ የነበረበትና ሁሉን ነገር የነበረው እንዳልነበረ የሆነበት ጊዜ ነውና ኢዮብ 42 ላይ ይህን ሁሉ ሕይወት ካሳለፈ በኋላ ስለ እግዚአብሔር አንድ ነገር ተናግሯል። ሁሉን ታደርግ ዘንድ ቻይ እንደሆንኩ አወቅሁ ይላል። ማለት በግለሰብ ሕይወት፣ በቤተሰብ ሕይወት፣ በአማኝ ሕይወት እግዚአብሔር በፈጠረው ፍጥረት ውስጥ ሁሉም ማድረግ ይችላል። ኤርምያስ 32:27ም እንዲህ የሚል ቃል ተጽፏል። እኔ የሥጋ ሁሉ ለባሽ አምላክ ነኝና የሚያቅተኝ ነገር አለን ይላል። ሶስተኛው እግዚአብሔር ሁሉን የሚያውቅ አምላክ ነው። ኤርምያስ 23 ከ23 ከ24 ባለው ክፍል ውስጥ እኔ የቅርብ አምላክ ነኝ እንጂ የሩቅ አይደለሁም፣ ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርስ የሞላው እኔ አይደለሁምን? ይላል እግዚአብሔር ተብሎ ተጽፏል። የእግዚአብሔር ባህሪያት በሁሉ ቦታ የሚገኝ፣ ሁሉን የሚችል፣ ሁሉን የሚያውቅ አምላክ ይለናል። መጽሐፍ ቅዱስ ደግሞ በዚያው ልክ እግዚአብሔር ይሄ ባህሪ የራሱ የሆነ መለኮታዊ ባህሪ ያለው ቢሆንም ከፍጥረት ጋራ፣ ከሰው ልጆች ጋራ፣ ከፈጠረው ፍጥረት ጋራ በሚያደርገው ህብረት ግንኙነት የራሱ የሆነ ባህሪያት አሉት። እነዚህ ህብረት የሚያደርግባቸው ባህሪያቶቹ ናቸው ከፍጥረት ጋር። እነዚህም የስነ መለኮት አዋቂዎች እንደዚህ ከፍለው ያስቀምጣሉ። እና ምንድን ነው? እግዚአብሔር የምህረት አምላክ ነው። አንዱ ባህሪው ምህረት ማድረግ ነው። ለማን? ለፈጠረው ፍጥረት። መዝሙር 145 ቁጥር 8 ላይ ሩህሩህ መሐሪ፣ ከቁጣ የራቀ፣ ምሕረቱ ብዙ ቸር የሆነ ተብሎ ተጽፏል። ሁሉን ሐሳብ የሚይዝ ስለሆነ በጣም ወደዋለሁ ይህን ክፍል። እግዚአብሔር ሩህሩህ ነው፣ መሐሪ ነው፣ ከቁጣው የራቀ፣ ምሕረቱ ብዙ ቸር ነው ይለናል። ይሄ እንግዲህ ከሰው ልጆች ጋር ያለውን ህብረት ሲያመለክተን ነው።
Evangelical TV.
የወንጌል አማኞች ድምፅ።
ሁለተኛ ሌላው የእግዚአብሔር ባህሪ ቅዱስ ነው። እግዚአብሔር ከፍጥረቱ የተለየ፣ በመንፈሳዊም ዓለም በሚታየውም ዓለም እግዚአብሔር ብቻውን ልዩ ነው። ልዩ መሆኑን ለመግለጥ ነው ቅዱስ ነው የሚለው። ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 3 ዖዝያን በሞተበት አውድ ውስጥ ነቢዩ ኢሳይያስ ራእይ አይቶ በራእይ ውስጥ ኪሩቤልና ሱራፌል ክንፎቻቸውን ዘርግተው እግዚአብሔርን ሲያመሰግኑ ይናገራል። እንዲህ እያሉ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በክብሩ ተሞልታለች እያሉ ዘምረዋል። ቅዱስ ነው እግዚአብሔር ብለዋል። ዘሌዋውያን 11 ቁጥር 44 እና አንደኛ ጴጥሮስ ምዕራፍ 1 ቁጥር 14 ላይ እኔ ቅዱስ ነኝና ቅዱሳን ሁኑ ብሎ ለብሉዩ ማህበረሰብ ለአዲስ ኪዳኑ ማህበረሰብ እግዚአብሔር ቅዱስነቱን አውጇል። ከእኔ ጋር ህብረት የሚያደርግ እንደኔ ቅዱስ መሆን አለበት ብሎ አንስቷል። ሌላ እግዚአብሔር ባህሪ እግዚአብሔር ፍቅር ነው። አንደኛ ዮሐንስ ምዕራፍ 4 ከ7 ጀምሮ ፍቅር ከእግዚአብሔር ስለሆነ የሚወደው ሁሉ ከእግዚአብሔር ተወለደ ይልና እግዚአብሔር ፍቅር ነው፣ ፍቅርም እንደዚህ ነው ብሎ የእግዚአብሔር ፍቅር ስለተገለጠበት በክርስቶስ ስለተገለጠበት ሁኔታ ይናገራል። እግዚአብሔር ፍቅር ነው። ፍቅር ስለሆነ ልጁን ለእኛ እንዲሞት አሳልፎ ሰጠ። ሌላው ብዙ ባህሪያት አሉ፣ እንዲሁ ለመቋጫ ያህል። ሌላው እግዚአብሔር ደግሞ ፈራጅ ነው። ፍርድ ይፈርዳል። የፍርድ አምላክ ነው። በሁለት መንገድ፣ አንደኛ ከእርሱ ጋር ባለ ህብረት፣ ፍጥረት ከእግዚአብሔር ጋር ባለው ህብረት እግዚአብሔር ፍጥረትን የሚዳኝበት የራሱ ፍርድ እንዳለው፣ ሁለተኛ አማኞች ደግሞ እርስ በርሳቸው ሆነ ከእግዚአብሔር ጋርም በሚኖራቸው ግንኙነት እግዚአብሔር ከነሱ ጋር የሚገናኝበት አንዱ ባህሪው ፍርድ ነው። ፍርድ ማለት ግን ምን ማለት ነው? በትክክል መሄድን፣ እግዚአብሔር የሚወደው ማድረግን የሚያሳይ ቀጥተኛ ኑሮ፣ ትክክለኛ ኑሮ፣ ጽድቅ ኑሮ እግዚአብሔር የሚፈልግ አምላክ ነው ከፍጥረቱ። በሱ በኩል ትክክል ነው፣ በሱ በኩል ጻድቅ ነው፣ በሱ በኩል ቀጥተኛ ነው። ለዚህ የእሱ ፍጥረት ደግሞ እንደሱ እሱ እንደሚፈልገው በትክክል በጽድቅ በቀጥተኛ መንገድ ህብረት እንዲያደርጉለት ይፈልጋል። ይሄ መስመር ሲሳት ግን ሆን በማለት ይቅርታ፣ ወይም ደግሞ ባለማወቅ ሲጣስ እግዚአብሔር ፍርድ ይሰጣል። ፍትህ የሚባል ነገር አለው። ለተናገርነው ለሰራነው ነገር ሁሉ የሚሰጥ ምላሽ ማለት ነው። ወደ ሶስተኛው ሀሳብ ልሄድ። ሶስተኛው ሀሳብ መጽሐፍ ቅዱስ እግዚአብሔርን ስለምናውቅበት መንገድ ምን ያስተምረናል የሚል ሀሳብ አለ። እንግዲህ ይሄ ነው ሁለቱ ዋና መሰረታዊ ነገር። እግዚአብሔር ስለ ራሱ በቅዱሳት መጽሐፍ ገልጾልናል። ቅዱሳት መጽሐፍት ብሉይ ኪዳንና አዲስ ኪዳን እግዚአብሔር ራሱን በሁለት መንገድ እንደገለጠ ነግረውናል። በፍጥረት ታሪክ ገልጦልናል። ዘፍጥረት ምዕራፍ 1 ከ1 እስከ 3፣ ዮሐንስ ወንጌል ከ1 እስከ 3፣ ሮሜ ምዕራፍ 1 ቁጥር 20 እስከ 21 በፍጥረት ራሱን ስለ እሱ ሊታወቅ የሚቻለው ነገር ግልጽ ሆኖልናል ይላል።
ሁለተኛው ደግሞ መጽሐፍ ቅዱስ የሚነግረን እግዚአብሔር በተለየ መንገድ ራሱን በልጁን በኢየሱስ ክርስቶስ በኩል መግለጡን ይነግረናል። ዮሐንስ ወንጌል ምዕራፍ 1 ቁጥር 18፣ ዕብራውያን 1 ከ1 እስከ 3 ይህን ያውጅልናል። እግዚአብሔር ያየው ከቶ ማንም የለም፣ ግን አንድ ልጁ በእቅፉ ያለ አንድ ልጁ እሱ ግን ተረከው ይለናል ዮሐንስ ወንጌል ላይ። እግዚአብሔር ለአባቶቻችን በብዙ አይነት ጎዳና ሲናገር ቆይቶ በመጨረሻው ዘመን በልጁ ተናገረን የሚል ቃል አለና እግዚአብሔር በፍጥረትም በድነትም ታሪክ ራሱን ለኛ ገልጾልናል። ስለ እግዚአብሔር የምናውቀው ገምተን አይደለም፣ አስበን አይደለም፣ ተመራምረን አይደለም፣ ግን ተገልጦልን ነው። በፍጥረት የተገለጠ የእግዚአብሔር እውነት አለ፣ በድነት ታሪክ የተገለጠ የእግዚአብሔር እውነት አለ። ይህን ነው የሚነግረን። ታዲያ በዚህ ውስጥ እግዚአብሔር ራሱን ሲገልጥ ምን ብሎ ገለጠ የሚለውን አራተኛውን ነጥብ ማንሳት እፈልጋለሁ። ይሄ እግዚአብሔር ራሱን የገለጠበት መንገድ ስናይ መጽሐፍ ቅዱስ እንዲህ ይለናል። በፍጥረትም በልጁም በኩል ራሱን የገለጠን እግዚአብሔር አንድም ሶስትም መሆኑን ይነግረናል። በመለኮት አንድ በአካል ሶስት መሆኑን ይነግረናል። ለምሳሌ በፍጥረት ታሪክ ውስጥ እግዚአብሔር ራሱን ሲገልጥ እግዚአብሔር፣ እግዚአብሔር መንፈስ፣ የእግዚአብሔር ቃል የሚሉ አባባሎች ዘፍጥረት ምዕራፍ 1 ከ1 እስከ 3 አለ። ግን ደግሞ መዝሙር 33 በቅንፍ 33 ቁጥር 5 ላይ ብንሄድ የሚነግረን ነገር ስለ ፍጥረት ሲያወራ ዘማሪው እንዲህ ይላል፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም በአፉ እስትንፋስ፣ ምድር ሁሉ እግዚአብሔርን ትፍራው፣ እርሱ ተናግሯልና ሆኑም፣ እርሱም አዘዘ ጸኑም ብሎ ይነግረናል። እግዚአብሔር ራሱን በዚህ መንገድ ገለጠ ይለናል። በድነታችን ታሪክም ውስጥ ራሱን የገለጠበትን መንገድ ሲናገር ሉቃስ 12:35 ላይ አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ ይላል። ዮሐንስ 3:16 ደግሞ እግዚአብሔር ዓለምን ሁሉ ስለወደደ ልጁን ሰጠ ይለናል። ዮሐንስ 16 ቁጥር 8 ደግሞ መንፈስ ቅዱስ ወደ ክርስቶስ እየመራ ዓለምን የእግዚአብሔር ደህንነት እንድትረዳ ንስሐ እንድትገባ የሚያደፋፍር ቃል ሲነግረን እናያለን። እነዚህ ነገሮች አብ፣ ወልድ፣ መንፈስ ቅዱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚሉ ሐሳቦችን እንድናስብ ያደርገናል። እዚህ ውስጥ ሌላ የምጨምረው አንድ ሁለት ነገር አለ። አንደኛው ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ወደ ሰማይ ከማረጉ በፊት ደቀ መዛሙርቱን ተገልጦላቸው እንዲህ አለ። ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 እዚያ ውስጥ በሰጠው ተልእኮ ውስጥ ምንድን ነው የሚለው? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያርጓቸው ይላል። ሐዋርያው ቅዱስ ጳውሎስ ቅዱሳንን በባረከበት በረከት ሁለተኛ ቆሮንቶስ የመጨረሻው ምዕራፍ ላይ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስም ኅብረት ከእናንተ ጋር ይሁን ብሎ ባርኳልና በፍጥረትም ስናስብ በድነትም ታሪክ ስናስብ አንድነትንና ሶስትነትን እናያለን። እነዚህ መንገዶች ምን ያስተምራሉ? ቶሎ ቶሎ ልበል። እነዚህ መንገዶች አብ፣ ወልድ፣ መንፈስ ቅዱስ መለኮታዊ ነው የሚለውን statement ያረጋግጡልናል። እነዚህ አባባሎች አብ ወልድ አይደለም፣ አብ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ አብ አይደለም፣ መንፈስ ቅዱስ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ ወልድ መንፈስ ቅዱስ አይደለም። በየራሳቸው የሚቆሙ አካላት ናቸው። ነገር ግን ከዘላለም እስከ ዘላለም የሚኖር መለኮታዊ አምላክ ነው የሚለውን ሐሳብ እንድንይዝ ያደርገናል። የመጨረሻው አምስተኛው ክፍላችን ይህንን የሥላሴ ትምህርት አንድነትና ሶስትነት በተያያዙ ሁኔታዎች የጥንት ቤተ ክርስቲያን ጉባኤዎች አድርጋለች፣ መግለጫ አውጥታለች። ይሄ የሆነበት ምክንያት ብዙ ልዩ ልዩ አስተምህሮች ተነስተው ስለነበረ ነው እና ይሄ መለኮት አንድነትና ሶስትነት የሚለውን ሐሳብ ቤተ ክርስቲያን እንዴት አድርጋ እንደምትገልጠው አስባለች እና ቅዱስ ጠርጠልዮስ የተባለ የቤተ ክርስቲያን ስነ መለኮት አስተማሪና መሪ ሥላሴ የሚለውን ቃል የላቲን ቃል ወስዶ የሥላሴን አንድነትና ሶስትነት ለማስረዳት የሞከረበትን ሁኔታ እናስታውሳለን። ከዚያ በመቀጠል ቤተ ክርስቲያን በአራት የተለያዩ ዘመናት እስከ 250 ዓመተ ምህረት በነበረው ዘመን የሐዋርያት ትምህርት፣ በ325 ደግሞ በኒቅያ ላይ፣ በ381 እንዲሁ በቆስጠንጥንያ ላይ፣ በ451 ዓመተ ምህረት በቄልቄዶን ላይ የሥላሴን አስተምህሮ መለኮታዊነቱና አንድነቱን የሚያረጋግጥ ብርቱ ውሳኔ ወስናለች። አንደኛውን ብቻ ጠቅሼ ልጨርስ። የአትናቴዎስ የሃይማኖት መግለጫ ላንሳ፣ ስለ ሥላሴ የሚናገረው እሱ በጣም ጠቃሚ እንደሆነ ስለማምን እንዲህ ይለናል። ቁጥር 3ና 4 ላይ በሦስትነቱ አንድነቱን በአንድነቱም ሦስትነቱን አምነን አንድ አምላክ እናመልካለን። ይህንን የምናደርገው አካላቱን ሳንደባልቅ መለኮታዊ ሕልውናውን ሳንከፍል ነው። ምክንያቱም የአብ አካል ለብቻው፣ የወልድ ለብቻው፣ የመንፈስ ቅዱስ ለብቻው ስለሆነ። ሆኖም የአብና የወልድ የመንፈስ ቅዱስም መለኮት አንድ ነው ይላልና መጽሐፍ ቅዱስ ስለ እግዚአብሔር አንድነትና ሶስትነት የሚነግረን ሰፊው ሐሳብ ይሄ ነው። እንግዲህ በዚህ ዘመን ከዚህ ትምህርት ውጭ እንድንወጣ የሚያደርጉን በውስጣችን ያሉ አስተማሪዎች፣ በውጭ ያሉ አስተሳሰቦች፣ ተጽዕኖዎች አሉና ራሳችንን በዚህ እውነት እንድናስታጥቅ እግዚአብሔር ይርዳን። በዚህ እምነት ጸንተን እንድንኖር ጌታ በጸጋው ያግዘን። አሜን።
Evangelical TV.
የወንጌል አማኞች ድምፅ።